በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እፎ ኀደርክሙ? እፎ ሀለውክሙ? እንዴት አደራችሁ? እንዴት አላችሁ? ዛሬ ስለ ቦዝ አንቀጽ እንመለከታለን ማለት ነው። ቦዝ አንቀጽ ምድቡ ከንዑሳን አናቅጽ ውስጥ ነው። ቦዝ አንቀጽ ፍዝ አንቀጽ ይባላል። ፍዝ ማለት የፈዘዘ ማለት ነው። በአረፍተ ነገር ውስጥ በሚገባበት ጊዜ ማሰር አይችልም ማለት ነው። ቦዝ አንቀጽ ማሰር አይችልም። ከአንድ ግስ ላይ ቦዝ አንቀጽ እንዴት እናወጣለን የሚለውን እንመልከት። እንግዲህ ከግሶች ላይ ቦዝ አንቀጽ ለማውጣት ከግሱ ከመጨረሻ ፊደል በፊት ያለውን ሳልስ ፊደል እናደርጋለን። የመጨረሻ ፊደሉን ደግሞ ሳብዕ ሰባተኛ ፊደል በማድረግ ከግሶች ላይ ቦዝ አንቀጽ ማውጣት እንችላለን ማለት ነው። ለምሳሌ መጽአ መጣ ማለት ነው ትርጉሙ። ከዚህ ላይ መካከል ላይ ያለው ወይም ከመጨረሻው ፊደል በፊት ያለው ጽ ነው። ጽ ፊደልን ወደ ሳልስ ወደ ሶስተኛ ፊደል እንቀይራለን መጀመሪያ። ከዛ በኋላ የመጨረሻውን ፊደል ደግሞ ወደ ሳብዕ ወደ ሰባተኛ ፊደል መቀየር ነው። ይህም መጺኦ ይሆናል ማለት ነው። መጺኦ ማለት መጥቶ ማለት ነው። መምጣቱን የሚገልጽ ነው ማለት ነው። ግን መጣ ሳይሆን መጥቶ ማለት ነው። ሁለተኛ ምሳሌ ክህለ። ክህለ ማለት ቻለ ማለት ነው። ችሎ ማለት ስንፈልግ አሁን መጀመሪያ ከመጨረሻው ፊደል በፊት ያለውን ወደ ሳልስ ፊደል ወደ ሶስተኛ ፊደል እንቀይረዋለን ማለት ነው። ከዛ በኋላ የመጨረሻውን ፊደል ደግሞ ወደ ሳብዕ ወደ ሰባተኛ ፊደል እንቀይራለን ማለት ነው። ይህም ክሂሎ ስንል ችሎ ማለት ነው። በልዐ በላ። ከዚህ ግስ ላይ ቦዝ አንቀጽ ለማውጣት መጀመሪያ ከመጨረሻው ፊደል በፊት ያለውን ወደ ሳልስ ፊደል መቀየር። ይህም በልአ የሚለውን መካከል ላይ ከመጨረሻው ፊደል በፊት ያለው ል ነው። ልን ወደ ሳልስ ስንቀይረው ሊ ይሆናል። የመጨረሻውን ፊደል ደግሞ ወደ ሳብዕ ወደ ሰባተኛ ፊደል ስንቀይረው ኦ ይሆናል ማለት ነው። በሊዖ ስንል በልቶ ማለት ነው። አረፍተ ነገር መስራት ብንፈልግ በልቶ መጣ ማለት ብንፈልግ በሊዖ እንልና መጽአ፣ በሊዖ መጽአ፣ በልቶ መጣ ማለት እንችላለን። ተንሥአ ተነሳ። ተነስቶ ማለት ስንፈልግ በመጀመሪያ ከመጨረሻው ፊደል በፊት ያለውን ወደ ሳልስ መቀየር፣ ተንሥ ነበር የሚል ስን ወደ ሲ መቀየር ማለት ነው። ተንሢ ይሆናል ማለት ነው። የመጨረሻውን ፊደል ደግሞ ወደ ሳብዕ ስንቀይረው ተንሥአ ነበር፣ አን ወደ ሳብዕ ስንቀይረው ኦ ይሆናል ማለት ነው። ተንሢኦ፣ ተንሢኦ ማለት ተነስቶ ማለት ነው። ተነስቶ መጣ ማለት ብንፈልግ ተንሢኦ መጽአ፣ ተነስቶ መጣ ማለት እንችላለን። ተነስቶ ሄደ ማለት ብንፈልግ ደግሞ ተንሢኦ ሖረ፣ ተነስቶ ሄደ ማለት እንችላለን ማለት ነው። ተንሢኦ ኖመ ብንል ተነስቶ ተኛ ማለትም እንችላለን። ተንሢኦ ኖመ፣ ተነስቶ ተኛ። ተነስቶ በላ ማለት ብንፈልግ ደግሞ ተንሢኦ በልዐ፣ ተነስቶ በላ በማለት መግለጽ እንችላለን ማለት ነው። ቀደሰ አመሰገነ። ቀደሰ ከሚለው ግስ ቦዝ አንቀጽ ለማውጣት በመጀመሪያ የመጨረሻውን ፊደል ወደ ሳብዕ መቀየር፣ ወደ ሰባተኛ ፊደል፣ ከመጨረሻው ፊደል በፊት ያለውን ደግሞ ወደ ሳልስ መቀየር። ይህም ቀዲሶ ይሆናል ማለት ነው። ቀዲሶ ማለት አመስግኖ ማለት ነው። አመስግኖ መጣ ማለት ብንፈልግ ቀዲሶ መጽአ፣ አመስግኖ መጣ ማለት እንችላለን። አመስግኖ ሄደ ማለት ብንፈልግ ደግሞ ቀዲሶ ሖረ፣ አመስግኖ ሄደ ማለት እንችላለን ማለት ነው። በዚህ መልኩ ከግሶች ቦዝ አንቀጽ ማውጣት እንችላለን ማለት ነው። ሌላኛው የመጨረሻው ምንድን ነው? በየ ፊደል የሚጨርሱ ግሶች ወይም የየ ቤት ግሶች የሚባሉት ቦዝ አንቀጽ አወጣጣቸው ከዚህ የተለየ ነው ማለት ነው። ይህም ቅድመ መድረሻውን እንደ ሌሎቹ ሳልስ ፊደል አያደርግም ማለት ነው። ሳልስ ማድረጉን ይተውና ሳድስ ፊደል ያደርጋል። የመጨረሻው ደግሞ ሳብዕ ይሆናል። ተመሳሳይ ነው ማለት ነው። ለምሳሌ ሰትየ፣ ሰትየ ማለት ጠጣ ማለት ነው። ይህ ግስ የየ ቤት ግስ ይባላል። ከዚህ ግስ ላይ ቦዝ አንቀጽ ለማውጣት መጀመሪያ ቅድመ መድረሻውን ወደ ሳልስ ፊደል መቀየር ነው። ወደ ሳልስ አንቀይርም ማለት ነው። የመጨረሻውን ፊደል ደግሞ ወደ ሳብዕ እንቀይራለን። ተመሳሳይ ነው። ስለዚህ ሰትዮ ስንል ጠጥቶ ማለት ነው። ጌገየ በደለ።
በድሎ ለማለት ጌግዮ እንላለን ማለት ነው። ጌግዮ መጽአ ብንል በድሎ መጣ፣ ጌግዮ ሆረ በድሎ ሄደ ማለት እንችላለን ማለት ነው። በዚህ መልኩ ለእናንተ ሁለት ግሶችን ልስጣችሁና መልሳችሁን comment ላይ ጻፉ። ይህም ቦዝ አንቀጽ ማውጣት ነው። ከቻላችሁ አረፍተ ነገር መስራት ይቻላል። ሌለየ፣ ሌለየ ማለት ለየ ማለት ነው። አንደኛው መልመጃ ማለት ነው። ሁለተኛ ሴሰየ፣ ሴሰየ ማለት መገበ ማለት ነው።
ሶስተኛ ሰከበ፣ ሰከበ ማለት ትርጉሙ ተኛ ማለት ነው።
ስለዚህ ከእነዚህ ግሶች ላይ ቦዝ አንቀጽ እናንተ በራሳችሁ ታወጣላችሁ ማለት ነው። አረፍተ ነገርም መስራት ከፈለጋችሁ መስራት ይቻላል። ለዛሬ በዚህ ይበቃናል። በቀጣይ ቦዝ አንቀጽ በ10ሩ መራሕያን እንዴት ይዘረዘራል የሚለውን እንመለከታለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።